ሴቶችን ያሳበደው challenge የፈረጡ ማለቃቸው ነው። አሁን እቺ ድንገት ብትስት አስባችኋል? ስትወርድ ይሄ ኧረ እኔ
ቦርጭ ትመጫለሽ?
ቦርጭ መጣለው።
ተወኝ ተወኝ፣ በቃ ተወኝ ተወኝ ተወኝ።
የተደፈረችው ልጅ ቪዲዮ
ትንሽዬ እንትኗን ነካባት። ከዛ ተወኝ ተወኝ ተወኝ፣ አልፈልግም፣ በማርያም ተወኝ እያለች ነበር።
ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game።
ከማወቅ ፊት ቀድሞ እውቅና ሲመጣ በገዛ ምላስ ነው የሚመጣው ጣጣ።
በአሁኑ ወቅትም እንደታወቀው ከሆነ የኢትዮጵያ ንግድ ባንክ የዝርፊያ ሙከራ ተደርጎበት ነበረ። መጠኑ ማለትም ሊዘረፍ የተሞከረው የብር መጠን 7.7 ቢሊዮን የኢትዮጵያ ብር ነው።
What's up YouTube family፣ እንዴት ናችሁልኝ? የእናንተ ዋይዲቶን ባበደ ቀውጤ reaction ቪዲዮ ተመልሼ መጥቻለሁ። ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። ቤተሰቦቼ እንደተለመደው አንዳችሁ ሳትቀሩ ሁላችሁም ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየት በነፃነት comment ይደረግ። እዚህ ቻናል አዲስ የሆናችሁ ቻናላችን አዲስ ነው። ስለዚህ ሁላችሁ subscribe አድርጉ። 10,000 ልንሞላ ነው፣ ትንሽ ነው የቀረን። ስለዚህ ሁላችሁ ቻናሉን subscribe አድርጉ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። ምግብ ቀንሽ እንጂ መወፈርሽ እኮ ነው ስትባል
ማናችሁ እናንተ? ማናታችሁ እናንተ? አላዋቂ ሳሚ ንፍጥ ለቅላቂ የሆናችሁት ጅሎች፣ ጅላጅል፣ ጅላንፎች ማናቸው ነው?
ውፍረቴ ውበቴ ካልሽ እኛ ምን አገባን? 200 ኪሎ ስትገቢ የዛኔ ወይኔ ትያለሽ። እኛን አትስደቢ።
ኧረ እንደው ቤተሰቦች ደብቀኝ እንደው ሊገለኝ ነው።
ማነው?
ኧረ እንደው ቀበሩኝ እዚህ ውስጥ።
ሸፈተ ይዞሽ
የሆነ አጠር ያለች አላያችሁም? አጭር ቦርጫም
ከኋላቸው
ገንዘብ ሰርቆኝ እኮ wallet ሰርቆኝ እኮ ነው። ካያችሁ ንገሩኝ እሺ።
ኧረ እባክህ
ሰርቆ አጥሩ ስታዩ
ና አንቺ ሽኮኮ ና እንዴ ና ይኸው እዚህ ይኸው እዚህ አሁን ሌባ
አምጣ አምጣ wallet አምጣ
አምጣ። ከኋላ አይደበቅም።
ሌባ እንደው አመሰግናለሁ።
እሺ አባቴ አመሰግናለሁ። ችግር የለውም።
አመሰግናለሁ።
ነው አንተ
አመጣሽ።
ኧረ ዛሬ አበደ ያበላሽ ኧረ
ገቢው ነው አለ።
እሱን ነው የሰረቋቸው። አይ
ሳይጨርሰኝ አንተ በዛ በዱላ ብሎ ነበር እንዲህ።
ኧረ ዝም አልሰማሁም። ቢመጣሽ አልሰማሁም። ዛሬ ለፍተሻል። አይፎን ነው።
ኧረ ይሻላል።
አንዳንዴ እኮ አሁን ላይ ለሰው መልካም መሆን ጥሩ መሆን ከባድ ነው። እሺ።
ዶክተር መላበኝ በሰማው ነገር ሁሉ ይኸው እንደደነሰ ነው እስካሁን ድረስ።
መጥፎ በሽታ።
Generalized anxiety viral ይባላል።
እና ምንድን ነው መፍትሄው?
ለእኔ ተወው በቃ እሱን ልቀቀው። ጠጋ በል አንተ፣ ለእኔ ተወው።
እሺ።
ምንድን ነው ችግርህ?
ይኸው ዶክተር፣ የትናንት የሰማሁት ሙዚቃ ይኸውልሽ እስካሁን በቃ ማቆም አልቻልኩም።
ካምሮ
የሆነ ነገር አድርጊ ዶክተር፣ የሆነ ነገር።
ሁሉም ተይውና
ጥሪዋ ነው ቀየረ።
ቤታችን እንዳይፈርስ የምለውን ስሚ። ወይኔ ዶክተር ቀየርሽበት።
ቶ ባንኛዋለሁ case ኡን።
እሺ ጭራሽ አሳበደች።
ኧረ ዶክተር ምን እያደረግሽ ነው?
ባንኛዋለሁ፣ መድኃኒት ጽፍለታል
አይደል?
ምንድን ነው?
እንደውም ራቅ ብለህ ጠብቀኝ ቆይ።
እሺ።
እንደሱ ይሻላል ዶክተር።
ዶክተሯም ከሱ የባሰች ነች።
ዳሌና ጡት ተሰሩ አልልም። ነገር ግን አንድ ሰው profession ኑ የሚጠይቀው ከሆነ፣ ያ ቦታ የሚረብሸው ከሆነ፣ አሁን ለምሳሌ ሰው naturally hip dip ያለው ከሆነ የፈለገ ስፖርት ብትሰራ አይስተካከልም። Either surgery ነው ወይ ደግሞ መቀበል ነው። So ራሱን መቀበል ላልቻለ ሰው እንግዲህ option ኑ አለ፣ ግን አልመክርም። እንደዚህ ስሩ እያልኩ አላስተዋውቅም። ልሰራ ብሎ ከመጣ ግን እሰራለሁ።
ቦርጭ ትመጫለሽ?
አዎ።
ቦርጭ መጣለው ደስ ይላል። ሰይፉ ይሄ የሚቻል አይመስለኝም።
አሁን ይሄ መጠጣል?
አዎ።
አዎ። ባለፈው ልመጠጥ ሄጄ ዶክተሩ አየውና ምን ቢለኝ ጥሩ ነው፣ ይሄ በሽንት ቤት መኪናው ካልሆነ ከባድ ነው።
ደርዷል ቦርጭ። አንተ በሽንት ቤት ካልሆነ አይሆንም። ቦርጭና ውሃ እያሳሰቀ ነው የሚወስደው። ቀስ እያለ ነው የሚመጣው። ግን እንደዚህ መመጠጥ ከጀመረ ደግሞ ጥሩ ነው። እሱም አንድ መልካም ዜና ነው። ግን ያው side effect ይኖረዋል። በስፖርት ካልጠፋ በሆነ ነገር ከተደረገ የሆነ side effect ብቻ መኖሩ አይቀርም።
አንተ በቃ የእናንተ ነገር አበቃለት ማለት ነው። የእናንተ ነገር በቃ መጨረሻው ይሄ ነው ማለት ነው።
Crazy ex girlfriend.
ይሄ ሁሉ ጊዜ ሳትደውልኝ text ሳታደርግልኝ የቆየኸው የሆነ ነገር ብታገኝ ነው እንጂ ዝም ብለህ አይደለም።
ኤደን፣
እናቴ አርፋ ለቅሶ ላይ ነበርኩ የነበርኩት ማለት ነው። ወይኔ ዴቪ የኔ ቆንጆ I'm sorry።
እናቱ ሞታ እንኳን አታውቂም፣ ግን ነፍሱን ታውቂያለሽ። ጭቅጭቅ
አልሰማሁም ነበርኩ የኔ ፍቅር ይቅርታ። እሺ አብሽሪ አብሽሪ፣ ችግር የለውም አብሽር። በቃ የምፈልገው ነገር ካለ ሁልጊዜ ከጎንክ ነኝ። እሺ የኔ ቆንጆ። አይ እኔ አሁን ፍቅረኛ አለኝ። እኔም እናት አለኝ። እሺ ይበላጣል።
ወንድሜ አንተ ማለት ለኔ ሲከፋ የምታዝን ስስቅ የምትደሰት ወንድሜ አንተ ነህ የፊቴ መስታወት። ሺህ ጥፋት ባጠፋ ስህተቴን አራሚ ጭንቀቴን ተካፋይ አንተ እኮ ነህ ሰሚ። አንገቴን አልደፋም ሁሌም አለ ከጎኔ በስስት የማይ የአይኔ ብሌኔ።
ዘወትር ከዓይኔ ማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ እያለ ነው።
አዶን
ማሪቲያንስ።
አንተ አዶን ዋ እኔ ተኩታ በር አንተ ተገራዶ እንገናኝ ዲያውዶ።
ምን ልታረጊ?
ልዘይር ሀዲስ ልሰጥ።
ሲያዋላስ
ቢሬ እንዳግዛልኝ።
አዲሱ የጅንጀና system።
ሰላም
አለው ማለት ነው። ከዛ ጋር በጣም እያፈጠጥሽብኝ ነበረ። በጣም መጥፎ አስተያየት እያይሽኝ ነበረ። ያው ብዙ ሰዎችን ስለምረዳ ችግር የለውም። እንደወደድሽኝ ተረድቼሻለሁ። አያሳስብም። እሺ።
እኔ አባ
አይ በጣም እያፈጠጥሽብኝ ነበር። አስተያየትሽ ይለያል። ገብቶሻል? ዝም በይ አንቺ። በፍቅር ዓይን እያየሽኝ ነበረ። ወደሽኛል፣ ወደሽኛል፣ አለቀ። ስለዚህ አይደለም ዝም በይ አንቺ። መናገር ፈርተሽ ነው። እኔ ተረድቼሻለሁ። ይሄ አንቺ ስልክ ነው። ስልኬን አምጪ እስኪ ቁጥሬን እጽፍልሻለሁ። 09 ይሄ የእኔ ቁጥር ነው። ደውዪልኝ፣ አወራሻለሁ። ችግር የለውም። እኔ ብዙ ጊዜ ዝም በይ አንቺ፣ ሰዎችን እረዳለሁ። የእኔ ስም ምንድን ነው? ተረጂው ነው የሚባለው ማለት ነው። አንድ ወደሽኝ ተረጂ ያዥ ያዥ ማታ ደውዪልኝ። በቃ ሂጂ አንቺ።
መታገስ ነው፣ ሁሉም ያልፋል። አይታወቅም። ከዛ በፊትም ህይወትህም ሊያልፍ ይችላል። እኛ ሀገር አሁን 50-50 ራሱ አይደለም 70-30 ነው። 15% ደግሞ ቫት እንደምንም ችሎ ማሳለፍ ነው።
አልበጠር የሚል ጸጉር።
አይታወቅም። ችሎ መሞትም ሊሆን ይችላል። ደፋርና ጭስ መውጫ አያጣም። Like እንትን ጽኑ ስርዓት አለ እድሜ ልክ ሁሉም በጊዜው ይሆናል። አሁን ከህፃናት ጋር ብይ መጫወት አልችልም። እኔ like ሞክሬ ነበር፣ ግን ውጤቱ አመርቂ አይደለም። ከሁሉም ደግሞ መተው ያለብህ አንተ ነህ። ተው በቃ፣ ፊትህም የጅል ነው። ለፊት አይመስለኝም የተሰራው ፊትህ። ተው በቃ።
የመጨረሻዋ ከባድ ነች። ለፊት አይመስለኝም ፊት የተሰራው።
እዩዬ የኔ ቆንጆ፣ እኔ አባት አባቴ እውነት እንዴት እንደምወድህ።
ወይዬ እኔ እኔስ እንዴት እንደምወድሽ ታውቂ የለ እንዴ? አንቺ ደግሞ
ወይኔ ጉዴ ፈላ። የዛሬ 6 ወር ግን እናንተን አስበህናል። እኔ ሙሽራ ቀሚሴን አድርጌ ነጭ ለብሼ፣ አንተ ጥቁር ለብሰ ነጭና ጥቁር ለብሰን ለእናንተ እዚህ ጋር መተን ፎቶ እንነሳ።
እዚሁ ጋር ነው መተን የምንነሳው። 6 ወር ይፈጃል። የኔና አንቺ ነገር 6 ወር ይቆያል።
6 ወር ይፈጃል።
ኧረ ተይ እንዴ!
ሰርግማ 6 ወር ይፈጃል። እንዴ አትበለኝ።
ከ2 ወር በኋላ።
መቅዲ አዳምጪኝ፣ በሽተኛ መጠየቂያ ሰዓት እያለቀብኝ ነው።
አሳበዳት።
በእናትሽ።
እዮብ ለምዶ text የማይመልሰው?
እዮብ እዮብ አትበይ፣ እዮብ already አግብቷል። ጸበልም ቢሆን ሞክሪ መቅደስ።
አላገባም። እዮብ የዛሬ 6 ወር አብረን እኔና አንቺ እንጋባለን ብሎኛል። ከዛ ኢንስታግራም ላይ hey ብዬ seen ላይ ነው leave ያደረገኝ። እዮብ ለምዶ text ኤን ያልመለሰው? ስልኩ ጠፍቶ ይሆናል።
ወንዶች ስንተባበር
አንዴ ቢያስ
ቆይ ቆይ ቆይ፣ ስማኝ፣ አንዴ ወንድሜ፣ አንዴ ስማኝ፣ ስማኝ።
ምንድን ነው የምሰማ? ምንድን ነው የምሰማ?
ሁሌ ስትገናኙ የምትጋብዛት አንተ፣ የምሳ የምትከፍል አንተ፣ የ room የምትከፍል አንተ። በቃ አሁን ይኸውልህ ብሩን እንካፈለውና አላገኘሁትም በላ። አሁን ራሱ የምትሄዱበት ጋር የምትከፍለው አለ ብር ይዛል። ሁሌ እኮ ነው በቃ። ስለዚህ አሁን ብሩን እንካፈለው አልደረስኩበትም በላ።
እንደዚህ ይሻላል
አይሻልም? ደግሞ ለሴት ብር ነው።
ኧረ በእናትህ እኔ በዘበዘችኝ።
አየዋ አየዋ አየው ከአንተ እየተቀበለች ያላትን ብር አየህ፣ አንተ የሁሉ ብር አለ
እኮ ሊካፈሉ
በቃ ባለቤት ስለሆንክ አንተ እግዚአብሔር ይመችሽ።
ብዙ ወደ እሱ
Peace peace።
ኧረ ላሽ ኧረ ላሽ።
ምንም ልደርስበት አልቻልኩም። በእናትሽ እንዴት እንደሚሮጥ በስመ አብ። በቃ ምንም ልደርስበት አልቻልኩም።
ብዙ ብር እኮ ነበረው።
አይዞሽ። ራስሽ ብር አሁን ያዝናናሻል። ትበያለሽ፣ ትጠጫለሽ፣ የ room ይከፍላል። ዛሬ ባንቺ ነው።
ከሩቅ ካያችሁኝ የልጅ ብዙ ብር የለውም ብላችሁ ታስባላችሁ።
እሺ።
ጠጋ ብላችሁ ካያችሁኝ ደግሞ አሬ ሰውዬ ምንም ብር የለውም ብላችሁ ትረዳላችሁ።
እሺ።
በደንብ ከቀረባችሁኝ ደግሞ ብር እበደራችኋለሁ።
እዛው በሩቅ ወንድሜ በሩቁ ነው።
ዛሬ አዲስ አበባ ጊዮን ሆቴል አካባቢ የዘነበው ዝናብ እንደምታዩት መንገዱን አጥለቅልቆታል። እንዲሁም ደግሞ መኪኖቹን እንደምታዩት ሙሉ ለሙሉ በሚባል ደረጃ በጎርፉ ተነክረዋል።
መኪኖቹ በነፍሳቸው ቁራሌ chicks ሲያሰምጥ
ደግሞ አትመጣም እንዴ? የኔ ፊሮ መጣሽልኝ? የኔ እናት እንደው ስሞትልሽ ብረቴን ይንሳኝ። በጣም ነው የምወድሽ። በዚህ ጋር ሁሌ ስታልፊ አይሻልም። ከአንዳንድ ልንገርሽ፣ ይሄ ላሜራዬ ይሙት ይኸው 25 ሊትር ጀሪካን ይንሳኝ ነው የምልሽ።
በስራው ነው ቋንቋው እንዳለ።
እንደው ዛሬ ይኸው ተስዬ አገኘሁሽ ብረቴን ይንሳኝ፣ 46 ኪሎ ብረት ይንሳኝ ነው የምልሽ።
ሲሉ ሰማካ።
ስወድሽ እኮ በቃ።
ማነህ
እንዴ?
አፍቃሪሽ ነው።
አታውቂኝም? እኔ እሺ ባሌስትራ የሚሸጠው ልጅ አታውቂም? እሺ ተይው፣ ላሜራ መውደድ ላሜራና በረታ በረት ሲባል አልሰማሽም? እንዲህ ዝም ብዬ እኮ ጆካ እኮ ነው ቆራሌ የሚይዘው። ስወድሽ እኮ በቃ አናቴን ይንሳኝ። ይኸው 6 ኪሎ ብረት ይንሳኝ። ጥርሶችሽ እንደሚስማር ያበራሉ። ፀጉሮች እንደ ሽቦ ደረቅ ሽቦ ነው የሚታዩ።
ቁራልዬ።
መኪና የኔ ያረጃ አሮጌ መኪና እኮ ነሽ ለኔ። በጣም ነው የምወድሽ ልልሽ ነው በቃ። ይኸው እዚህ ውስጥ ካሉ ብረቶች ሁሉ አንቺ ትበልጭብኛለሽ። የኔ ፍቅር ነይልኝ።
መኪና ከሚሸጣቸው
በባሌስትራ እንደው በላሜራ
ምንም አታውቅ ሕፃን ምንም እየቀረጸ ያደረጋት ማስፈራሪያ እየቀረጸ ነው ያደረጋት።
በሚካኤል እያለች እያነባች ስትለምን በሰው ሀገር አዋረድካት። ማተብ አድርገህ እንደሚያምን አይዞሽ እህቴ።
ከእንቅልፍ ሲነሱ መጀመሪያ ምንድን ነው የሚያደርጉት ጋሼ?
ሌሊቱን ተኝቼ ስለሚደከመኝ እኔ ጠዋት ስነሳ ተመልሼ ነው የምተኛው።
አብዛኛው የኢትዮጵያዊ ወጣት እንደዚህ ነው ጋሼ፣ እርሶ ብቻ አይደሉም።
ክፈል በለው አንተ በእናትህ ጫማዬን። እሱ ነገር ንጹህ ነው ግን።
አረ ቆንጆ ነው ጋሼ፣ ንጹህ ነው።
ይኸው ካልሴን እንካኝና ይኸው እንጋጫለን። አንተ
አማኒ መጣ?
አዎ መጣሁኝ ወንድም።
እሺ ደህና ነው መጣ?
አዎ እንትኑ አጥንቱን ስላገኘኸው ነው እንጂ የዶመደመው ደህና ነው፣ አስዬዋለሁ እላኛው ሳይገና
አለ እሺ እሷ ጋር አድርጋት፣ እሷ ጋር አድርጋት። መጣሁኝ፣ ውሃ ቀይሬ ልምጣ። አጫውቱ።
እዚህ አረፍ ልበል?
አረፍ በል እዚህ።
አስታንቋሽሸው።
ምን አገኘ?
ኧረ ተወኝ፣ ባለፈው እዚህ ጫማ ላስጠርግ መጥቼ ያን ከስክሱን ጫማ ታውቀዋለህ?
ጥቁሩ Okay።
እዚሁ ነው። 100 ብር ከፍዬው በላለት ይህን የሚሰራው ነው።
ማን የሚሰራው ልጅ? እሱ ነው እንደዚህ ያደረገ?
እሱ ነው እንደዚህ ያደረገኝ።
እና ተመልሰህ እሱ ጋር መጣ።
ልመልስ፣ ይሄን በዚህ ነው የመታኝ። ዶምድሞ ነበር እዚህ አጥንቴ ላይ ስለሆነ ያገኘኝ እሱን ልመልስ መጥቼ ነው። አንተም እያስጠረክ ነው።
ሲላጥበት ብላ ነበር ሟች ብር ይዛል።
ይዘሃል ብር? 50 ብር ነው ያዝከው? ቶሎ እናትህ ጋር ደውል፣ ቀሪውን ምድሩ የሚዘጋጁ አድርጋቸው።
መጣሁ፣ ውሃ ቀይሬ
መጣ መጣ ተጫዋቱ እኔ ልሂድ፣ መድኃኒት ምጧል።
መጣ መጣ።
ተው እንጂ።
አዎ ልሂድ።
ትንሽ አቆይም እንደ ማን አፈፍ ብሎልሃል።
ወንድሜ ጨረስከው?
አብሽር፣ አይዞ አይዞ።
ሁለቱን ማጥበ ጨረስከው?
አዎ ሂሳብ አልያዝክም ነው?
አልያዝኩም። ነገም አልመጣም። አዎ ከነገ ወዲያም አልመጣም። በቃ ቀርቻለሁ። ቅሬውን ጥሩ በቃ።
የለውም።
ወደ ስራ እንግባ፣ ወደ ስራ እንግባ።
እቺን ያዛት ዝም ብለህ ቲፓን
tip ትሁን እቺ።
አንተ ጨላለመ፣ ዝናብ ይዘንብ ነው መሰለኝ። እኔ ምን እንደምፈልግ ታውቃለህ? ልክ ዝናቡ ጠብ ሲል በእርግጫ መትቼው ወደ ላይ መመለስ ዝናቡ፣ ከዛ ፀሐይ ይወጣል።
ምን አባ ነው እያልክ ያለው? ዝም ብትል በጣም gentle።
እኔ የምልህ እንዴት ነው ግን እንደዚህ ወፈርኩ?
ዝናብ እንዴት
እኔም ወፈር እፈልጋለሁ።
ቆየው እንዴ ከመታው በጣም እያቅበዘበዘ ነው።
እኔ ግን እንዳንተ በወፍር ማለት ነው ምግብ ብቻ አይደለም ትራስ ሁላ ነው በለው።
አይ
ዝም ብትል በጣም gentle ነህ አልኩህ አይደለ?
በርጣሜዎስ ይላል።
ጤና ይስጥልኝ። ጤና ይስጥልኝ። እኔ ደህና ነኝ። አንተ ደህና ነህ? ደህና ነኝ። ደህና ነሽ? ከዚህ ነገር ላይ እንዳትወድቂ። ከወደቅሽ መሬቱ ይጎዳሻል።
ምን አገባ እንዳትል ጨለል የሆነ ሰውዬ።
ያልኩትን ሰምተሽኛል? አንተ ማነህ? እኔ ዶክተር ነኝ። ሁሌ ጠዋት ጠዋት እየመጣሁ ለ15 ደቂቃ check አደርግሻለሁ። ማንም ሰው ስለኔ ያገባው። እሺ፣ ለማንኛውም ስምሽ ቅድስት ነው? የኔ ስም ሰለሞን ነው። እዚህ ጋር የሚለው ቅድስት ሰለሞን ነው ስሜ። እሺ፣ ድረሱልኝ፣ እየነካካኝ ነው። ምንድን ነው? ዝም ብላ ነው። ልጎዳህ እችላለሁ። ምን? ሂድ። መሄዴም አይቀርም ግን መድኃኒቱ ጠሽ
በርጠሜዎስ ራሱ ጨልሎ እኛንም ሊያስጨልለን ነው። በቃ እንደዚህ አይነት content ካልሆነ አሁን መስራት አቁሟል። ምንድን ነው ወይ እብድ ይሆናል ወይ መንፈስ ምናምን እንደዛ ነው በቃ።
ዛሬ እንኳን በሽቶ ልትመታ
ገንዘብ ካለ ምን ችግር አለ?
ታፋ እንዳትመታው ይሄን።
በዛ ከመጣሽ አይቀር ሀሪፍ ነገር ላስሞክርሽ ነበር። Unique የሆነች
እጄ ላይ እጄ ላይ እጄ ላይ።
አይ።
Bitch, I see what you did there.
ለስለስ ያለ ነው።
ልማድ መጥፎ።
በዚህ ነገ ብትመታ ይሻላል። በዚህ ዛሬ ከመጣ
ችግር የለውም።
ቅጣት ማለት ነው። አንደኛ ቅጣት ሄደሽ ልጆችሽን ታጠቢያለሽ። ሁለተኛ ቅጣት ስታጠባ ታሳየን ብሏል። እሺ ታሳየን። ሶስተኛ ቅጣት ፀጉርሽን ከፍ ታደርጊያለሽ። ወይ ሄደሽ አጥቢ፣ እያጠባሽ አሳይን፣ ፀጉሯን ከፍ ታደርግ። በቃ የፀጉሩን ትቀጣ እንዴ!
ስታጠባ ማየቷ
ምን ያስፈራሻል? ግንባርሽን ለማሳየት።
ቀጭኑ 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 ተረጋጋ።
አይ።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
ደፍረሽ አሳየሽው። አይ።
32 ሜትር ሁሉን ነገር ለአላህ እንተው። ደግሞ
ለልጆች የምታወርሰው ቦታ አላት ታድላ።
ቦታ አለ።
ይሄ ሰፊ ከተማ ነው። በጣም ሰፊ ከተማ ነው። አየሁት በ3 ቀን ልዩነት፣ 4 ቀን፣ 7 ቀን ልዩነት አየሁት እኮ።
ተያት ነካኪው እጅ እጅ ልብሽ ነው በቃ።
በገዛ እጅሽ።
ኧረ ተሸፍኚው ግድ የለሽም። አንሺላቸው ድጋሚ እኔ ልዙር እንትን በይላቸው።
ኧረ አናት፣ ኧረ አናት ትዞራለህ።
አንቺ ስለ አናት ልታወሪ እንዳይሆን።
ይህን የሚያክል
ስለ አናት ልታወሪ።
አንተ ራሽፎርድ የሚባለው መኪና መኪና ነው። በእናትህ።
የቲክቶክ ላይ እኮ ማያሳየው።
አንተ ራሽፎርድ መኪና ነው እንዴ?
እና ምን ቡታጋዝ ነው ወይስ?
መኪናማ መኪና ነው፣ ግን ነዳጅ ይበላል ነው።
መኪናው ራሽፎርድ አይደለም፣ ራሽቦርድ ነው። ኧረ ተው በል በእናትህ።
ራሽፎርድ ደግሞ መኪና ነው።
ጎግል እያደረገ ነበር። ጎግል ላይ ጎግል ብለህ search አድርገሃል።
እንግዲህ ራሽ ሌላ መኪና ነው፣ ፎርድ ሌላ መኪና ነው። ራሽፎርድ ወደ ባርሳ here we go ሄዷል ወደ ባርሳ።
አንተ ምን የተሻልክ አዋቂ ምናምን ሆነህ ነው።
ጥምር ቃል አለው ዶክተር የለው bracket ነው እንደዚህ beautiful handsome ነው የሚባለው። Handsome። ስለዚህ በቃ እንትና ጓደኛዬ የለሽም። ይሄ ምንም በቃ እውቀት የለሽም።
ምን አሁን እሱ አሁን ትንሽ ጠይቆ አውቆ እንትን
ያራዳ ልጅ አይደለም አልኩህ። ጭዌ አይገባውም።
ጨባ በለው እቺ ሙቀቱና ያቅራራል እንዴ?
ዘርያው መጀመሪያ ነው ከፋራ ጋር ድሮም ጭዌ አያስጨርስ።
እንከፍ ነው እባክሽ፣ ያስጠላ። ሙዴን ጥለው እርማት በእርማት ያደርገዋል እንዴ?
እርማት ነው ያሸዋል የኛ ኑሮ።
ያሸዋል የኛ ኑሮ ነው።
ኢንስታግራም ላይ ቴሌግራም ላይ ምናምን ነገር ማለት ነው። እማዬ እናቴ በቃ ላንቺ ያላንቺ ምናምን ነገር አንቺ ለኔ ያልሆንሽ ምናምን ምናምን የሚሉ ሰዎች በብዛት ማለት ነው የእናታቸውን ጨጓራ የላጡ ሰዎች ናቸው።
እውነት ነው።
እና እኛ ላይ ከምትሞላፈጡ እናታችሁን ማስለቀስ አቁሙ እና እናታችሁን ተንከባከቡ። ልብ ካላችሁ ለእናታችሁ ላኩና ይሄንን ነገር አረጋግጡ።
የምር እውነቱን ነው፣ እውነቱን ነው። እዚህ አትሞላፈጡ። Social media ላይ ለሰው እይታ፣ ለቤተሰብ፣ ለእናቶቻችሁ በጣም የምታስቡ የምትመስሉ ሰዎች አላችሁ። ምንም አያስፈልግም post ምናምን ያው የምታደርጉ ከሆነ እሺ፣ ግን በቃ post ኡ ላይ ሳይሆን focus እዛው እናትን በደንብ ተንከባከባት መጀመሪያ፣ ከዛ ነው እዛ።
ከሀገር ሀገር እዘዋወራለሁ።
እሺ።
አይ አስተናጋጅ ነሽ እኮ በቃ አይሎፕራን ላይ ማስተናገድሽ፣ ታታ ላይ ማስተናገድሽ ያው ነው። ወደ ሀገር ውስጥ ስትመጪ ለምንድን ነው እሺ ስልክ የማታነሺው? እግዚአብሔር እንዴ ኢሞ ላይም ጽፌልሽ ነበረ በግጥም አላየሽውም? እሱንም በእግሬ ነው የምዞረው ሰፈር ውስጥ ላዳው ነው የሚሉኝ። ሲጀመር ፊትሽም ቆንጆ ነው ፊትሽ ደግሞ እሺ።
አይዞ አይዞ Part 2።
ሽፍዬ።
ሽፌ ሞቶ።
ሽፍዬ hello፣ አንተ case የተሳካለ።
ናባ እኮ እንኳን ተገልቶ።
እባክህን ሽፈራው ሞታል፣ እርምህን አውጣ።
የምርህን ነው? ብድሩስ ታዲያ?
ይህ ተበድሮ ነበር ከሽፈራው። አያቱ ሞቶ ሞተ ሽፈራው ብሎ
ሽቡ
ብሩን ሳይከፍል
ሽብነት
ዕዳ አለበት የሟች።
ሽብዬ ሽብነት ሽቡካ የምር አፈር በላ ወይስ ጠጣ? ሽብዬ የኔ ጀግና፣ የኔ ሽቤ፣ የኔ ሽቤ እውነት አደረከው። አልችልም፣ አቅም አጣሁልህ የኔ ጌታ። ለአንተ አልቅሼ ሳልችልም ሽብዬ ይዤ ልመጣው እኮ ሽቤ፣ የምር ይዤ ልመጣው እኮ ተቀበለኝ ሽቤ፣ ይዤ ልመጣው እኮ። አይ
ሽብዬ ይዞ መጥቷል።
ሰሩለት።
ምን ጀመራችሁ?
Prank ነው። ብሬን ሳልቀበል፣ ብሬን ሳልቀበል።
ለዚህ ብር ብለህ ሞተህ የምትነሳው?
ታዲያ ታዲያ ሳልቀበል።
ኧረ ውሰድ።
ከጋሽ ፍዬ ተበድሮ ብሩን አልከፍልም፣ በቃ አልከፍልም ብሎ ነው እንደ ሞተ ሰው ነው prank አድርጎ። ብር ተበድራችሁ በጊዜ እንመልሳለን ብላችሁ ወስዳችሁ ማትመልሱ ሰዎች ተው፣ መልሱ፣ መልሱ። ተርፎን አይደለም የምናበድረው ነው።
ንዓ።
መሰረት አላውቅም አይባልም።
ራሴው ነኝ። እኔው ነኝ ደላለው። ታማ።
እሺ፣ ኣነ ደልዮ ገዛ 500 ካሬ፣ መዋኛ ገንዳ ለለዎ፣ ክፍልታት ለለዎ እየ ልደሊ።
እሺ።
እወ፣ ተረዲእካ እዩ ዶ ዝደለኹ ኣነ
እኔ በጣም በጣም ብዙ ሰው ነው የማውቀው። እኔ በቃ ማለት ታሜ ደላለው ካልሽ እኔ ነኝ።
ገብቶሃል ምን
ኣይ ናደላላ ነገር ጠፊና ደስራሕኩም ኣይ እሺ በቃ እሺ ንዕነ።
ጨለ። ንህደ።
እሺ ኣይ።
ታማ።
ኣታ ደኺሙኒ እኮ ኣበይ ድዩ?
አይ ንህደ ንህደ።
ብዙሕ ቋንቋ ትኽእል ማለት እዩ።
ኦሮሮሮሮ ቋንቋ ይኸውልሽ ደለላ hobby ስለሆነ ነው። እኔ ግቢ እያለሁ straight A charge አምጥቼ ዲኑ ቀንቶ ማለት ነው ከአዋቂው በላይ ማወቅ መሀይምነት ነው ብሎ አባሩኝ። ይኸውልሽ ዛሬ እዚህ ጋር አትይኝ፣ እዚህ ጋር መሆኔን አትይኝ። ኮሪያዊ ይኸውልሽ ሾ ሾ ሾ ሾ እኔ ኮሪያዊ ድር ያለው ድር ያለው boss አለቃ ይኸው ይኸው ይዤ መጥቻለሁ።
እሷ ነች የመቀሌ ልጅ ነች ያልከኝ?
Boss boss boss፣ ስንት ስንት ነገር አውርተን መቀሌ አይባልም፣ መቀለ መቀለ።
ነገሮችን ማያያዝ ለሁሉም ነግራታል። አንድ class ነው ያለኝ።
አንድ ክፍል ኣታ ይሕመካ ድዩ ዱረ ለደስ የብልካኒ ነርካዋ።
አማርኛ ሌላ ሰው በቃ ሌላ ሰው።
ልጅ ማታውቀው ነገር ውስጥ
ማወቅ በል በል በል፣ ማወቅ አለማወቅ አይደለም። እሷ የመቀሌ ልጅ ነች። እኔ ደግሞ የምችለው የአድዋና የአዲግራቱን ትግርኛ ነው። ሰው ይመጣላል ሌላ አፍን ምናምን በል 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 ሄረ።
ሁለተኛ እንዳትመጣ።
ላላኩ በጣም አስቸጋሪ፣ አላውቅም አያውቁም የምትሉትን ነገር አይሰሙም። እነሱ እንደተመቻቸው ነው። ደሞዝ ያልበቃው ጻፊ ሲያጋጥም
ኧረ እኮ ታሞ እኮ ነው እኮ።
በቃ ይመማ አናስገባ።
ኧረ ድንገተኛ እኮ ነው እኮ።
Field ወተናል። ዶክተሮቹ እንዳለ ተጠቃቅለን field ወተናል። በቃ።
የምን ዶክተር? አንተ ጻፊ እየጻፍክ አንዴ ቁጭ ብለህ
ጻፊ ነህ እንደዚህ
ጻፊ እኮ ነው እኮ ዋናው የሚያስቸግረው የሚያፈላው።
በእናትህ
ምኑን ነው ያመመው?
እግሩን ነው።
እግሩን ነው። ትላንት ትኬት ቆርጣችኋል? በቃ ለንቀታችሁ እግሩን ቢያመው ራሱ ሁለቱ ኩላሊቱ fail አድርጓል ብዬ አስተላልፋለሁ ለባለ
ኧረ በእናትህ ወንድሜ።
እንዳትጠቀም።
ኧረ ወንድሜ
ለንቀት ነው፣ ለንቀት አትገቡ።
ኧረ በእናትህ።
እኔ ነኝ ኦፕራሽን እኮ የማደርገው። ይሄን ታውቃለህ?
ኧረ ወንድሜን እያመመው ነው እባክህ።
በቃ አስገባው እስኪ። ኩላሊቱን አመመው። ና።
ኧረ እግሩን ነው። ኧረ በእናትህ እንዴ! ኧረ ወንድሜ።
አንተ ዞር በል፣ እኛ ነን ስራውን የምንሰራው። ግባ ንቅጣ።
በእናትሽ በጣም አስቸኳይ ጉዳይ ገጥሞኝ ነው። ባህር ዳርቻ የተዝናናሽ ነው እና አንድ ደቂቃ ልቁም። አንድ ደቂቃ የፈጠነ ነው የምመጣው። አንድ ደቂቃ።
በእግዚአብሔር የምሄድበት ቦታ
አንድ ደቂቃ በእናትሽ በእናትሽ።
እንዳትጋጭ ደግሞ ሰርቪስም
ኧረ ችግር የለውም ችግር የለውም። እኔ አንድ ደቂቃ አንድ ደቂቃ አንተ እቺ ምንድን ነው ፍሪ ሲሆኗ ችግር አለባት እንዴ?
እና ስማው አይ ምንም አይልም። ዩኬሬሽ እንዴት ነው? ዩኬሬሽ
እባክህ እሱ ጨርሷል። ግን አዎ ግን አልጋ ላይ ነው አሉ።
አልጋ ላይ ነው የጨረሰው?
አዎ አልጋ ላይ ነው አሉ።
ከአርሰናል ይሻላል።
አዎ በእናትሽ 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 ሞላ እንዴ?
አንድ ደቂቃማ አንድ ደቂቃ አንድ ደቂቃ እንደውም አልፏል።
ኧረ በእናትሽ አንቺ ግን ይመችሽ።
አልፏል እያልኩ
ያበደች ሞተር ናት።
Normal ነው። የጓደኝነት እኮ ነው brother።
እንዴት እንደምታስኬድ አንቺ በእናትሽ እኮ ያለው ልሂድ ልሂድ።
ስማ ሰው ጭነሃል እንዴ?
ወይ
Sister ደውላ ነግራኛለች። ሰው ምናምን ጭነህ ነበር?
ኧረ ወፍ ወፍ መጣው ቆም ተመለሱ።
ነዳጅም አልቀነሰም።
ምንም አይነት
አይ ይመችሽ ማንዬ። ስትፈልጊ ጠይቂኝ። ይመችሽ።
ምን ይባላል? ምን ይባላል?
Number is died not create አለ። ከዛ በኋላ ነው ናቲ እየነገርኩህ እዛ በልጄ ከዛ በኋላ number is died not create አለ።
ዋይስ
Number is died not create በቃ ችግር አለ ማለት ነው። ችግር አለ ማለት ነው።
ችግር አለ
ችግር አለ። አዎ በቃ ችግር አለ ነው። Number is died not create እየነገር number is died not create አለ ነገረ እኮ።
ችግር አለ ማለት ነው።
አይዋ።
Boss፣ ምንድን ነው የምጠጪው?
Sprite and vodka።
ቀለሙ ሲያምር አልጠጣውም፣ ግን ብጠጣው እንዴት እንደምጠጣው ታውቂያለሽ?
God have mercy upon us.
ውስጡ አልኮል አለው እንዴ? እኔ አላምንሽም።
ምንድን?
አንቺ እውነትም አለው። ምን አይነት አልኮል ነው ያለው?
ቮድካ።
ሲጣፍጥ።
ይሄስ ምንድን ነው?
አሁን የተታኮና።
ኧረ አላምንሽም።
ይሄን ጠምቷል።
ነው።
ለምን እኔ ላይ ታፈጣለህ?
እና አሁን ይሄንን ጠጥተሽ ጨርሻለሽ?
Maybe.
ላግዝሻ ታዲያ።
ባናቱ መተከሉ ነው።
ግን አልኮል አልጠጣም። እሺ።
አንተ ራስህ ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ አንቺ መስሉ
ሲመጡ decline አድርገው፣ አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር፣ እንዴት እንደሚገባ አላውቅም። ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
ቢምቢ ልጇን ስትመክር በተለምዶ አባባል ትላት ነበር አሉ ጭብጨባ ይገላል። የኔ ለጸሎት ነው አልከንሳ ምን ነው አንተ መወዘፍህ coin ልትለምን ነው። ጊዜ ፊት አዙሮ ወቅት ጨልሞባት የልጆቿ ነገር እንቅልፍ ቢነሳት ግራ ገብቷት እንጂ ቲክቶክ ላይ የጣላት እሷም እንዳንተ ናት የተከበረች ናት። መብትህ ነው አትርዳ፣ guest ም አታስገባ። አፍህን መክፈት ግን ደርሰህ እንደ ቧንቧ ያሻህን ማውራቱ ዋጋን ያስከፍላል። የሰቀለህ ወዳጅ ማቅለሉንም ያውቃል። ዛሬ ሳቀህ ቀን ነገ ስለሚያኮርፍ ታውቅ ያለው በሚል እረፍ አትክለፍለፍ። አጥፍተው ወይ ጠግበው በጭራሽ አይደለም በግፈኛ ብትር የሚቀጠቀጡት። ይህንን እውነታ ልቦናችሁ ያውቃል፣ ቢመርም ግድ ዋጡት። ከማወቅ ፊት ቀድሞ እውቅና ሲመጣ በገዛ ምላስ ነው የሚመጣው ጣጣ። ጭብጨባ ያውርህ ሰከን በል ጓዴ፣ ዝም ማለትንም ልመደው አንዳንዴ።
ፍቅር አዲስ ይላል። ልደቷን እያከበረች እንዳታ ነች። አሁንም በቃ እንደፈነዳች።
የሆነ ሰውዬ መንገድ ላይ አግኝቶኝ ስኬታማ መሆን ትፈልጋለህ አለኝ። አዎ እፈልጋለሁ። እንዴ እሱን አይደለ እንዴ የምፈልገው ስለው ድብቁ የአእምሮ ክፍልህን አሰራዋል። ድብቅ የአእምሮ ክፍል? ጭራሽ ጭንቅላቴ ድብቅ የአእምሮ ክፍል አለው እስከ ዛሬ አልኩ። ከእኔ ተደብቆ ጭንቅላቴ የኔ አይደለ እንዴ?
ጭራሽ ድብቅ።
እንዴት ይደበቃል? የቱ አካባቢ ነው ያልኩት። በቃ cerebrum ነው cerebrum ከፊት ነው ከኋላ ጭንቅላቴ ቦቀ እንደዚህ ሲለኝ ጋልኩ። እንዴ መጨረሻ ላይ አስጨነቀኝ አስጨነቀኝ። በቃ ራሱ አውቆ የተደበቀ የጭንቅላት ክፍል እኔ እንዴት አገኘዋለሁ?
Conscious and unconscious ይባላል።
በእጄ አላገኘው። እንግዲህ ራሱ እንደፈለገ ይሁን ተወው፣ ችግር የለውም።
ሰውየው ጫፍጫፉን ነግሮ ነው የተወው። እስከ መጨረሻ በደንብ ቢያስረዳ እንዲህ አትሆንም ነበር።
ከኔ ጋር ያወራል እሱ። ይምጣት ብቻ።
አባ ሰላም ሰላም ነው። አረ ትምህርት ወላጅ አምጪ ተብዬ ነው። አትሄጂልኝ?
ብር ሰጠኛለህ?
አረ የፈለግሽው እንዳያሳስብሽ።
ብር ከሰጠኝ እኔ በቃ ትክክለኛ አባት ነው የምሆነው። በቃ እኔ ነኝ ቀጥቼ ያሳደግኩት።
ወላጅ የለህም ብለኛ ነበር አለኝ። ይኸው አምጥቼዋለሁ።
አንተ ነው ወላጅ?
እኔ ነኝ አባቱ።
ምንድን ነው አትመሳሰሉም እኮ ምንድን ነው?
በእርግጥ እርግጥ ነው በእኔ አልወጣም፣ በእናቱ ነው የወጣው። እሷ ጣባብ ነው የምመስለው፣ እሱም እንደዛው።
እናቴን አትስደባት።
ዝም በል አንተ። ወለውላ ምን አድርጎ ነው?
አትጣሉ። አሁን ክፍል ውስጥ ጓደኞቹ አሮጌ ፈስ ይፈጨፈጭፋሉ። እነሱ አልበቃ ሲል ይሄ ከአሮጊት ፈስ የባሰ ፈስ እየፈሳ ክፍሉን አግማማው። በቃ እሱ ብቻ አይደለም፣ ሴቶቹ ምኑን ምኑን ወዶለት አላውቅም። ይሄን ፊት ከእሱ ጋር ልጥፍ ብሎ ነው የሚሉት። በቃ ክፍል አይማር ምን አይል።
ንጹህ ሰው ነው። ውስጤ ፍቅር ነው።
አንተ ቆይ ተረከዛችሁ ልምጄዋለሁ። ቆይ በቤት ለምን አምስቱ ቆይ ለምን እንደዚህ ምናምን
እዚህ ምንም የምታያስ
ዱላህ እኮ ነው ያደነዘኝ እኮ እንደዚህ።
እንደ አንተ እንደዚህ ይገባል አለው። ተው አንተ ልጅ።
ወይኔ።
ሰላም ነው ሚስተር አጎስ?
አለ እንዴት ነው ሚስ?
ይሄ ልጅ ወላጅ አላመጣም እንዴ?
ያው
እኔ አባቱ ነኝ።
አንተ አላውቅም እንዴ የሰፈር ዱርዬ አይደለ?
ማን ነው አንተ? ማለት ነው
ምን ፖሊስ ፖሊስ ጥሪ።
ምን ትዝ አላችሁ ይህንን ቪዲዮ ስታዩ? ድሮ high school elementary ምናምን ወላጅ አምጡ ሲባል common ነገር ነበር አይደል? ሄዶ ከመንገድ ላይ የሆነን ሰው አባቴ ነው ብሎ ማምጣት ቤት ከተነገረ በጣም ከባድ ቅጣት ሊመጣ ስለሚችል ዝም ብሎ መንገደኛ አባቴ ነው ተብሎ ይዞ ይኬዳል። እና ብዙ ጊዜ ምን እንሰማለን፣ እንደዛ ስታደርጉ ይሄ ከመንገድ ላይ የሚመጣው ሰውዬ በቃ አባትነቱ ትዝ ይለዋል። የምር አባት ይሆናል። ከአባቶቹ በላይ ሊማታው ላይ ይችላል። እዛ ያደረጋችሁት ነገር ሲነገር እንዴት እያለ እሱን ያስታውስ።
ረጅም ቪዲዮ ነው። Like ተወኝ ተወኝ በቃ ተወኝ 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 ትንሽዬ እንትኗን ነካባት።
የተደፈረችው ልጅ ቪዲዮ
ከዛ ተወኝ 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 አልፈልግም በማርያም ተወኝ እያለች ነበረ። በሚካኤል እያለችክ እናቴን ኢንሳኝ በእመቤቴ መስቀል አድርጋ አዋረድከን።
ይሄ ነው ፎቶ ላይ ያለው።
የቆመ ይተኛል። ቆይ ቆይ ቆይ፣ የቆመ ነገር ይተኛል። ኧረ ወንዶች የኔ እናት የወንዶች አንዴ ከተነሳ አይተኛም። ምናልባት ያበሻው ሊሆን ይችላል እንጂ እኔ በህዝብም በማህበረሰብም እንዲሁ ስረዳው በዱላ ካይሆን ካልቀጠቀጥሽው ወንዶች እኮ አንዴ ከቆመ አይነሳም።
አንቺ ትቀልጃለሽ አይደል? ልጅቷ እዚህ
እሺ አይተኛም።
ሁሉም ነገር ቀልደሽ ትችያለሽ።
ተይው እማዬ፣ ተይው እማዬ፣ ትንሽ ብቻ እኮ ነው የምነካው አይደል? ወንዶች ትንሽ ብቻ ነው የምትነካው። እንዲያፍንህ ላዋ ላይ ወጥቶ ቆይ ግን አሳዘነችኝ ኪዳነ ምሕረትን። ምን ያህል እንደው እንትን ብታረግ ነው? እንደው የእኔ እናት፣ ኧረ ተው ወንዶች፣ ኧረ ተው ወንዶች፣ እንደው ምናችሁ እንዴት ይደረግ እንዴ? ለአንድ ቀን ስልጣን ቢሰጠኝ እንደው በብረት ምጣድ ነበረ እንዲያገላበጥ ችስ እያደረኩ የምጠብሰው። ምን አለ ብትቆጣጠሩ ስሜታችሁን እንዴ! ምን ጉድ ነው? በቀዝቃዛዋ ዝፍዝፍ አትልም። ይኸውልህ አሁን አንተ ሰውዬ መጠየቅ ያለብህ ሰው ነህ በእርግጠኝነት። እኔ አላቅም፣ የውሸቱን edit ተደርጎብኛል ብሏል ልጅቷ።
የዚህን ጉዳይ ዝርዝር መረጃ ማየት ከፈለጋችሁ ዋይዲቶም ዋና ቻናል ላይ ዛሬ የተለቀቀ ቪዲዮ አለ። እሱ ላይ ገብታችሁ ተመልከቱ።
በአሁኑ ወቅትም እንደታወቀው ከሆነ የኢትዮጵያ ንግድ ባንክ የዝርፊያ ሙከራ ተደርጎበት ነበረ። መጠኑ ማለትም ሊዘረፍ የተሞከረው የብር መጠን 7.7 ቢሊዮን የኢትዮጵያ ብር ነው። ይህም የዝርፊያ ሙከራ የተደረገው እንግዲህ በመንግስት መስሪያ ቤቶች ውስጥ በሚሰሩና ስልጣናቸውን ያለ አግባብ በመጠቀም እንግዲህ ይህንን ሙከራ አድርጓል ተብሏል። ስለዚህ ነገር ልንገራችሁ። በዚህም የዝርፊያ ሙከራ ላይ እንግዲህ ከኢትዮጵያ ንግድ ባንክ ተቀማጭ ብር ላይ ወደ 7 ቢሊዮን የኢትዮጵያ ብር የሚጠጋ ብር ለመዝረፍ ተሞክሯል። ከዚህም ተቀማጭ ብር ላይ ወደ ተለያዩ አራት አካውንቶች ማለትም ወደ አንድ አካውንት 2 ቢሊዮን፣ ወደ ሌላ አካውንት ደግሞ 2 ቢሊዮን፣ እንዲሁም ወደ ሶስተኛ አካውንት ደግሞ ከእንደገና 2 ቢሊዮን፣ በተጨማሪ እንግዲህ ወደ አንድ አካውንት ደግሞ ወደ 500 ሚሊዮን የኢትዮጵያ ብር እንግዲህ ተዞሯል ተብሏል። በዚህም የዝርፊያ ሙከራ ላይ ወደ 14 የሚጠጉ ግለሰቦች ተሳትፏል ተብሏል። ከዛ ውስጥም እንግዲህ ሁለቱ ግለሰቦች በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው ማለት ነው። በተጨማሪም በከተማው አስተዳደር ውስጥ ጥሩ ቦታ ላይ ይሰሩ የነበሩ ሰዎችም ተካቷል ተብሏል። እንዲሁም በንግድ ባንክ ውስጥ በ management ቦታ ላይ የሚሰሩና እንደዚህ አይነት ትላልቅ የሆኑ transaction ኦችን የሚቆጣጠሩና approve የሚያደርጉ ሰዎችም ተሳትፏል ተብሎ የተነገረ ይገኛል በአሁኑ ወቅት ማለት ነው። እዚህ ድርጊት ላይ ተሳትፏል ከተባሉት 14 ሰዎች መሃል 13ቱ የታሰሩ ሲሆን እስካሁን ድረስም በፖሊስ ቁጥጥር ስር ያልዋለው እንግዲህ አንድ ግለሰብ ነው። ይህም እንግዲህ የኢትዮጵያ ብሔራዊ መረጃና ደህንነት ሰራተኛ የነበረው አንድ ግለሰብ ነው ማለት ነው። በአሁኑ ወቅትም ይህንን ከፍተኛ የሆነ የዝርፊያ ሙከራ ተከትሎ እንግዲህ የኢትዮጵያ ንግድ ባንክ ክስ ከፍቷል። ይህም ክስ የተከፈተው እንግዲህ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ነው። በአሁኑ ወቅትም እንደተነገረው ከሆነ ወደ 20 የሚጠጉ የሰው ምስክሮች እንዲሁም ወደ 24 የሚጠጉ የሰነድ መረጃዎች ቀርበዋል ማለት ነው ለችሎቱ። የክሱ መዝገብ እንደሚያሳየው ከሆነ ዋና ወንጀል አድራጊነትና ስልጣንን ያለ አግባብ በመገልገል ከባድ የሙስና ወንጀል በሚል እንግዲህ ሰዎቹ ተከሷል ማለት ነው። ሁላችንም እንደምናውቀው እንግዲህ ይህ ዘገባ ከወራት በፊት ወጥቶ ነበረ። በግንቦት ወር ውስጥ የኢትዮጵያ ንግድ ባንክን በወቅቱ ማስተባብሎ ነበረ። በአሁኑ ወቅት ግን ክስ እንደመሰረተ ተነግሯል ማለት ነው። ወደ 7.7 ቢሊዮን የኢትዮጵያ ብር ከኢትዮጵያ ንግድ ባንክ ለመዝረፍ ከሞከሩ 14 ሰዎች መካከል 13ቱ በሕግ ቁጥጥር ስር ውለዋል። አንደኛው ግለሰብ በፖሊስ እየተፈለገ ይገኛል ማለት ነው። አዲስ ነገር ካለ ማቅረብላችሁ ይሆናል።
አስባችኋል? ይህ ተሳክቶላቸው ቢሆኑ እኮ የስንቶቻችን ብር ነው እዛ ንግድ ባንክ ላይ ያለው፣ እሱን ነበር። ቤተሰቦች የዛሬ ቪዲዮ ያያችሁት ይመስል ነበር። እንዴት ነበር? ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።